ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ ይኸው በየሳምንቱ እንደተለመደው አብሽ የምንቀባውን ዘፍዝፌ ያሳደርኩትን አብሽ ይኸው እንደዚህ አድርጌ እየፈጨሁት ነው። በደንብ አድርጋችሁ አብሻችሁን እንደዚህ አድርጋችሁ ትፈጩታላችሁ። እኔ የምፈጭበትን ምክንያቱን ነግሬያችኋለሁ። ገለባው፣ እላዩ ላይ ያለው ገለባ እንዲጠፋ፣ smooth እንዲሆን፣ ስትታጠቡት ምንም አይነት ነገር ጸጉራችሁ ላይ እንዳይቀር ስለሚያደርገው ነው እንደዚህ አድርጌ በደንብ አድርጌ የምፈጨው። ከዛ በኋላ ያው እንደተለመደው ሽታውን የማጠፋው በኔስካፌ ቡና ነው። ቡና እንደተለመደው እንደዚህ ቡና ጨምርበታለሁ ሽታውን ለማጥፋት። ከዛ ደግሞ ሞሪንጋ፣ ሞሪንጋም በጣም ለጸጉር በጣም ቆንጆ ነው። ሞሪንጋ እንደዚህ አድርጋችሁ ትጨምራላችሁ። ያው ነግሬያችኋለሁ፣ ሞሪንጋ እኔ ባለሁበት ሀገር በጣም በውድ ዋጋ ነው የምገዛው። ሞሪንጋ ጨምራለሁ። ከዛ ሰርቼ ያስቀመጥኩትን ዘይት እላዩ ላይ እንደዚህ አድርጌ ጨምርበታለሁ። የሚበቃኝን ያህል፣ እናንተ የሚበቃችሁን ያህል ዘይት ትጨምሩበታላችሁ። ከዛ በኋላ እንግዲህ እንደዚህ አድርገን እንደገና ሁሉንም አዋህደን በደንብ አድርገን እንፈጨዋለን። በደንብ አድርጋችሁ ትፈጩታላችሁ በደንብ እስኪዋሃድ ድረስ፣ ቡናውም ሞሪንጋውም አብሹም እስኪዋሃድ ድረስ በደንብ አድርጋችሁ ትፈጩታላችሁ። ይህንን ነገር ከመቀባቴ በፊት ያው ሁሌ እንደምነግራችሁ የሽንኩርት፣ ነጭ ሽንኩርት እና የዝንጅብል ውሃ ጸጉሬን እቀባለሁ መጀመሪያ ይሄንን ከመቀባቴ በፊት። ከዛ አንድ ሰዓት አቆይቼ ነው ይሄንን የምሰራውን ውህድ የምቀባው ማለት ነው። ይሄንን ከመቀባቴ ከአንድ ሰዓት በፊት ተቀብቼ ነበረ። ከዛ በኋላ ይኸው እንደዚህ አድርጌ በደንብ አድርጌ ውስጡንም ጫፉንም በደንብ እስኪርስ ድረስ እቀባዋለሁ ማለት ነው። ያው እንደዚህ አድርጋችሁ በደንብ አድርጋችሁ ትቀቡታላችሁ ማለት ነው። ያው በደንብ አድርጋችሁ ውስጥ ውስጡን እያሻችሁ፣ ጫፉ ሳይቀር ውስጡ ሳይቀር በደንብ አድርጋችሁ እሽት አድርጋችሁ ትቀቡታላችሁ ማለት ነው። ያው በደንብ አድርጋችሁ ተቀቡት። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ comment ማድረግ እንዳትረሱ። ሰላም ሁኑ።